ሌላው ሒጃብ የጨዋነት መገለጫ ነው። የጨዋነት መገለጫ ነው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ብሎ አላህ ምን አለ? ذلك أدنى أن يعرفن فلا يؤذين። አንተ ነቢይ ሆይ صلى الله عليه وسلم፣ አላህ ነቢዩን ያዛቸዋል። አንተ ነቢይ ሆይ ለሚስቶችህ፣ ለሴት ልጆችህና ለመላው አማኝ ሴቶች በላቸው። ምን አድርግ፣ ምን እንዲያደርጉ ዘዛቸው? يدنين عليهن من جلابيبهن፣ ይሄ ጅልባባቸውን ጉፍታቸውን ወደ ራሳቸው እንዲያስጠጉና በራሳቸው እንዲከናነቡ፣ ተሸፋፍነው ተከናንበው እንዲወጡ እዘዛቸው፣ ከቤት በሚወጡበት ጊዜ ማለት ነው። ይሄ ጥቅሙ ምንድን ነው? أدنى أن يعرفن፣ እንዲታወቁ በጨዋነታቸው። ሙፈሲሮች ሐራኢሮችና ኢማሞችን በድሮ ጊዜ ባሪያና ነፃ የሆኑ ሴቶች ሰዎች ነበሩና ነፃ የሆኑ ሴቶች ያው ባል ያላቸው በቤተሰብ ውስጥ ያሉ ምናምን፣ እነዚህ ባሮች ግን ማንም ቢለክፋቸው እነሱም ግድ የሌላቸው፣ ለካፊዎቹም ደግሞ ለእነሱ ብዙ ክብር የማይሰጧቸው አይነት ነበሩ ይላሉ። አንዱ የተሰጠው ተፍሲር ይሄ ነው። ግን በጥቅሉ أن يعرفن፣ እነዚህ ሴቶች ጨዋ ሴቶች መሆናቸው፣ እንዲህ አይነት ብልግናና አላስፈላጊ ነገር የማያደርጉ መሆኑ መታወቂያቸው ነው አለ። መታወቂያ ነው። ሒጃብ ለሴቷ ልጅ ምንድን ነው ማለት ነው? የጨዋነት ምልክት ነው። ብሎም فلا يؤذين፣ ጨዋ ከሆነችና ይቺ ሴት ሑራ ከሆነች፣ ጨዋ ከሆነች፣ ንጹህ ሴት ከሆነች ወንዶች በሌላ መንገድ አይፈልጓትም። ሒጃብ ለባሽ ናት። ያችኛዋ ናት አጓጉል ልብስ በመልበስ፣ አጓጉል አኳኋን በመሆን ራሷን ላላስፈላጊ ነገር ዝግጁ መሆኗ ከንግግሯ በፊት ተግባሯ ያሳያልና ይሄ ሒጃብ እንግዲህ የጨዋነት መገለጫ ነው ማለት ነው።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.